አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ ለ11 ወራት የመንግስት ኃይሎች የያዙት ምሽግ በአነስተኛ የሰው ኃይልና ተተኳሽ መስበር ተችሏል አሉ የፋኖ አመራሩ ዘመነ ካሴም። የመከላከያ ሰራዊቱ ደግሞ በክልሉ ውስጥ ከፋኖ ኃይሎች ጋር በተለያዩ ቦታዎች ላይ ውጊያዎችን እያካሄድኩ ነው ሲል አሳውቋል። ዝርዝሩ ተዘጋጅቷል። የኦሮሚያ ክልል ደራ አሰቃቂው ግድያ የተፈጸመው መንግስት በሚያስተባብራቸው ታጣቂዎች መሆኑን አረጋግጫለሁ አለ የኦሮሞ ነጻነት ሰራዊት። ስለ ጀነራሉ የጥቃቱ ተሳትፎ ስላልተለቀቀው ሌላ ተጨማሪ ቪዲዮና እየተዘጋጀ ስለነበረው ዶክመንታሪም በምርመራ አገኘሁት ያለውን አሳውቋል። ሰሙታላችሁ። የብልጽግናው ሹማምንት ወደ ትግራይ ክልል ርዕሰ መዲና መቀለ አምርቷል። አቶ ጌታቸው ረዳን በይፋ የተጀመረውን የትጥቅ ማስፈታትና መልሶ ማቋቋም መርሃ ግብር በተመለከተ ተናግሯል። የብልጽግናው ሹም ጌዲዮን ጢሞቴዎስ ደግሞ ጦርነትና ግጭትን ለትውልዱ አናወርስም ሲሉ ተሰምቷል። ይህንንም ይዘናል። ኤርትራ በማዕቀቦች ወታደራዊ አቅሜ እንዲዳከም ተደርጓል አለች። ኢትዮጵያን ወራሪ ናት ያለው ሻዕቢያም የሚጣሉብን ማዕቀቦች አሁን መልካቸውን ቀይረው ቀጥሏል ሲልም አሳውቋል። ሰሙታላችሁ። ብልጽግና ደሞዛቸውን የጠየቁ ከ60 በላይ መምህራንን አሰረም። ከሰሞኑ መሬታችንን አትንጠቁን ያሉ አርሶ አደሮችን ካሰረ በኋላ እያንዳንዳቸው 70,000 ብር እንዲከፍሉት መጠየቁም የሚታወስ ነው። ሌላኛው መረጃችን ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኦሬሽኒክ ሚሳኤል በብዛት እንዲመረት አዘዙም። የሰሜን ኮሪያው መሪ ኪም ጆንግ ኡን በበኩላቸው ለአሜሪካ የማይለወጥ ዲፕሎማሲ ብቸኛው መፍትሄ የኒውክሌር አቅማችንን ማጠናከር ነው ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ለ11 ወራት የመንግስት ኃይሎች የያዙት ምሽግን በአነስተኛ የሰው ኃይልና ተተኳሽ መስበር ተችሏል አሉ የፋኖ አመራሩ ዘመነ ካሴም። የመከላከያ ሰራዊቱ በክልሉ ውስጥ ከፋኖ ኃይሎች ጋር በተለያዩ አካባቢዎች ውጊያዎችን እያካሄድኩ ነው ሲል አሳውቋል። በአማራ ክልል ስለ ተኩስ ልውውጥ፣ ስለ ውጊያና ሰዎች ሞት እየተወራም ወራት አልፏል። የብልጽግናው መንግስትም አንዴ ባንዳ፣ ሌላ ጊዜ ዘራፊ፣ በሌላ ወቅት ደግሞ ጃውሳ አሊያም ጽንፈኛ የሚላቸውን የክልሉን ወጣቶችን የመደምሰስ የሚል ዘመቻን ከፍቶም ከዘላቂ መፍትሄውም ርቆ ቀጥሏል። ከዚህ በፊት የተመለመሉና የሰለጠኑ ወታደሮች የት እንደገቡ ለኢትዮጵያውያን ነግሮ የማያውቀው አገዛዙ አሁንም በጥቂት ወራት ስልጠና የሚማግዳቸው ወጣቶችን የሚያሳትፍበትን ውጊያ በክልሉ እያደረገ ይገኛል። ትናንት በሰሜን ወሎ ዞን ቆቦ ተኩለሽ አካባቢ የተፈጸመ የደፈጣ ጥቃትን በተለመደው አኳኋን ተረኛ ኢትዮጵያውያንን ሕይወት ነጥቋል። በምስራቅ ጎጃም ዞን ላለፉት ተከታታይ ቀናት የተኩስ ድምጽ ያልተለየው የስናን ወረዳ ረቡዕ ገበያ አቅራቢያም ውጊያ ነበር። እስከ ምሽት ሲደረግ የዋለውና ከፍ ያለ ጉዳት ምክንያት የሆነው ውጊያ ደግሞ በአዊ ዞን ፋግታ ለኮማ እስከ ዳንግላ ወረዳ ያለው ቀጠና ነበር። በዚህ አካባቢ በድሮን እንደ አፋሳ ያሉ ትምህርት ቤቶች እንዲጎዱም እንደ አባድር ያሉ ትምህርት ቤቶችም እንዲቃጠሉ ከመሆናቸው ባለፈም በከባድ መሳሪያዎች ነዋሪዎች ላይ የደረሰው ጉዳትም ከፍ ያለ ሆኗል። ሌላኛው የሰሞንኛው የውጊያ ቀጠና ደግሞ የደቡብ ጎንደር ዞን ሲሆን ዛሬም እንደ ብናት ባሉ አካባቢዎች የተኩስ ልውውጥ ድምጽ ይሰማል። የመከላከያ ሰራዊቱም ውጊያ እያከናወንኩ ነው በሚል ከገለጸባቸው አካባቢዎች ውስጥ ይኸው ዞን የሚጠቀስ ነው። በደቡብ ጎንደር ዞን ሊቦ ከምከም ወረዳ ሻሞ ቀበሌ ጉድጓዲት ኪዳነ ምሕረት ዙሪያም፣ በሰሜን ሸዋ ዞን ደግሞ መርሃ ቤቴ ቀጠና አለም ከተማ አካባቢዎች የመሸጉ ያላቸውን የፋኖ ኃይሎች ጋር ውጊያ ያደረግኩ ሲል ነው ያሳወቀው። የፋኖ አመራሩ ዘመነ ካሴ ደግሞ ምሽጉ በውስን አቅም ተሰብሯል ሲሉ ነው የገለጹት። ይህንን ያሉት ሌትናንት ጀነራል መሐመድ ተሰማም የክልሉ ርዕሰ መስተዳድር አቶ አረጋ ከበደም እየተጓዙ ማህበረሰቡን የፋኖ ኃይሎችን መደገፍ ያቆም ዘንድ የጠየቁበት ደጋዳሞት ተገኝተው ነው። ደጋዳሞት ባለፈው ዓመት የሚሆን በዚህ ዓመት መጀመሪያ አካባቢም ከባድ የሚባሉ ውጊያዎች የተደረገበትና ወታደራዊ አዛዦች ጭምር የተጎዱበት አካባቢ ነው። አመራሩ ዘመነ ካሴም ላለፉት 11 ወራት የብልጽግናው ሰራዊት በምሽግነት ሲጠቀምባቸው የነበሩትን ቦታዎች በፊልም ካልሆነ በስተቀር በአነስተኛ የሰው ኃይልና የተተኳሽ መጠን አጥቅቶ ቦታዎች ለማስለቀቅ የሚታሰብ አልነበረም፣ ነገር ግን አድርገነዋል ሲሉ ነው የገለጹት። አቶ ተመስገን ጥሩነህ ደግሞ አሁን በወረዳዎች እንደፈለግነው መንቀሳቀስ የሚያስችለንን ሰላም አስፍነናል ብለው ባህር ዳርም ትናንት ተገኝተው የብልጽግና አገልጋዮቻቸውንም አሰባስበው እግር ኳስ ሲጫወቱ መታየታቸውን መዘገባችን የሚታወስ ነው።
የኦሮሚያ ክልሉ ሰሜን ሸዋ ዞን ደራ አሰቃቂው ግድያ የተፈጸመው መንግስት በሚያስተባብራቸው ታጣቂዎች ስለመሆኑ አረጋግጫለሁ አለ የኦሮሞ ነጻነት ሰራዊት። ስለ ጀነራሉ የጥቃቱ ተሳትፎ፣ ስላልተለቀቀው ሌላ ቪዲዮና እየተዘጋጀ ስለነበረው ዶክመንታሪም በምርመራ አገኘሁት ያለውን አሳውቋል። የነጻነት ሰራዊቱ መግለጫውን ሰው ሲታረድ የሚታይበትን ቪዲዮ በተመለከተ ማጣራት ሳከናውን ቆይቻለሁ በሚል ጀምሯል። ይህ ምርመራ በአገዛዙ ውስጥ ካሉ የደህንነት ሰዎች የተገኘን መረጃ እንደዚሁም በቦታው ላይ ያሉ ማስረጃዎችን በማሰባሰብ የተከናወነ ነው ይላል። በቀዳሚነት በሰሜን ሸዋ ዞን ደራ አምስት የታጠቁ ኃይሎች እየተንቀሳቀሱ ይገኛሉ ሲል ይጠቅሳል። የመከላከያ ሰራዊቱ፣ የኦሮሞ ነጻነት ሰራዊት፣ የደራ ፋኖ፣ የታጠቁ የአካባቢው ነዋሪዎች እንደዚሁም የብልጽግናው መንግስት የሚሊሻ ኃይሎች። የፋኖ ስም የተሰጣቸው በስፍራው ላይ ያሉ ታጣቂዎችን የሚያስተባብረው በመከላከያ ሰራዊቱ ከፍተኛ አመራር ሌትናንት ጀነራል ተስፋዬ አያሌው ወንድም የሆነው አለማየሁ አያሌው ነው የሚለው መግለጫው፣ ይሁን እንጂ በአማራ ክልል ካለው የፋኖ አደረጃጀት ጋር እነዚህ ፋኖች ግንኙነት እንዳላቸው እርግጠኛ መሆን እንዳልተቻለም ያስረዳል። የደራው ጥቃት የተጀመረው ሌትናንት ጀነራል ተስፋዬ አያሌው የሰላሌው ቀጠና የዘመቻ መሪ ሆነው በጀመሩም እንደዚሁም የዞኑ አስተዳዳሪ ከፍ ያለው አዳሬም ከ2 ወራት በፊት የሰባት ቀበሌ ነዋሪዎችን አነጋግሮ ከበተኑ ጀምሮ ነው ሲልም ያክላል። በዛ የቀበሌ ነዋሪዎች ስብሰባ ላይ የተወሰኑ ነዋሪዎች ሲቀሩ የተገኙት ደግሞ መሳሪያዎቻቸውን እንዲያስመዘግቡና የኦሮሞ ነጻነት ሰራዊትን ለመዋጋት እንዲዘጋጁ ተጠየቁ። ነገር ግን ነዋሪዎቹ ተቃውሞ አሰሙ በማለትም ይገልጻል። ይህንን ተቃውሞ ተከትሎም በአካባቢው ወደሚገኙት የአማራ ማህበረሰብ ተወላጆች ፊቱን አዞረም። ከዛም ቅስቀሳዎችን ማከናወን ጀመረ እያለም ይቀጥላል መግለጫው። ከስብሰባዎቹ አለመሳካት በኋላም ደራን በከባድ መሳሪያና በድሮን መደብደብ ተጀመረ ሲልም ከአሰቃቂው ግድያ በፊት የነበረውን ሁነት ያብራራል። አሰቃቂው የመግደል ተግባር ደረጃ ማረ በተባለውና በቅርቡ በማህበራዊ ሚዲያ በተለቀቀው ግለሰብ ላይ ብቻ የተፈጸመ አይደለም፣ በሌላ ታደሰ ንጉሴ የተባለ የሰለል ኩላ ነዋሪ ላይም የተፈጸመ ነው ያለው የነጻነት ሰራዊቱም ጦሩ የሁለቱንም ቪዲዮዎች አግኝቷል ሲልም ይቀጥላል። እነዚህ ጥቃቶች የተፈጸሙት ደግሞ አቶ አለማየሁ አያሌው የተባሉ የጀኔራሉ ወንድም በሚያስተባብሯቸውና በፋኖ ስም በሚጠሩ የመንግስት አጋሮች ነው ሲልም ይጠቅሳል። ቪዲዮ እንዴት ሊቀረጽና ሊወጣ እንደቻለ ምርመራ ማድረጉን ያትታል። የአብይ አህመድ ስርዓት የተለቀቀውና ሌላውን ያልተለቀቀውን ቪዲዮም የኦሮሞ ነጻነት ሰራዊትና የፋኖ ኃይሎች የፈጸሟቸው እንደሆኑ በማሳየት እየተሰራ በነበረ ዶክመንታሪ ውስጥ ለማካተት በዝግጅት ላይ እንደነበርና በድንገት አንደኛው ቪዲዮ ስለመውጣቱ ከደህንነት ሰዎች ማረጋገጡንም ያክላል። ይህ ዶክመንተሪ ደግሞ ፋኖ ለኦሮሞ፣ ኦላ ደግሞ በአማራ ማህበረሰብ ላይ በተለይም በደራ ህዝብ ላይ እየፈጸሙት ያለም በተለያየ ቋንቋ እየተናገሩ ህዝብን የሚገድሉ ተመሳሳይ የጥፋት ቡድኖች ናቸው የሚል ፕሮፓጋንዳን ለማሳየት እንደነበርም ያትታል። በእርግጥ ይህ ጉዳይ የብልጽግናው ባለስልጣናትም ወታደራዊ አመራሮችም ደጋግመው ሲሉት የተደመጠ ጉዳይ ነው።
ይሄ እዚህ የምትሉት ቡድን፣ እዚህ ያለው ቡድን ሸኔን እየደገፈ ነው። ሸኔን እየደገፈ ነው ያለው። ስለዚህ ስም ነው የሚለያዩት። ያም ሌላ ጽንፈኛ፣ ይሄኛውም ሌላ ጽንፈኛ፣ ያም አገር አፍራሽ፣ ይሄኛውም አገር አፍራሽ ነው። ግን ይደጋገፋሉ። ተነጋግሮ ሳይነጋገሩ በግብራቸው እየተደጋገፉ ነው ያሉት።
የጽንፈኛ ኃይሉም ሆነ የባንዳዎቹ የተነሱት የራሳቸውና የሌሎች ጥቅም ማስጠበቂያ ሆኖ በማገልገል ነው። ሸኔ በተመሳሳይ መንገድ በኦሮሚያ ክልል ይህ የጋራ ጸባያቸው ነው።
ቪዲዮ ድንገት ሾልኮ የወጣበት አገዛዙ የፕሮፓጋንዳ ለውጥ አደረገ የሚለው የኦሮሞ ነጻነት ሰራዊት መግለጫ በአማራና ኦሮሞ ህዝቦች መካከል ቁርሾ እንዲፈጠር በማድረግ የገላጋይነት ሚና ይዞ ለመቅረብ እየተጠቀመበት ይገኛል ብሏል። ነገር ግን ባልጠበቀው መልኩ ማህበረሰቡ ራሱን አገዛዙን ተጠያቂ እያደረገው ይገኛል። በርካቶችም በሰው ደም እንዴት ያለ ፖለቲካ ለመስራት እንደታቀደ ተረድተዋል ሲልም አክሏል። ይህ አስነዋሪ ድርጊት አገዛዙ የጎንዮሽ ግጭት እንዲፈጠር በማድረግ ተፋላሚዎቹን የማጥቃት ስልት ቀጣይ ክፍል መሆኑ ሊታወቅ ይገባል ያለው ኦላም ከዚህ በፊትም የኦሮሞ ነጻነት ሰራዊት የመንግስት ሸኔ በሚፈጽማቸው ወንጀሎች ሲከሰስ መቆየቱን ያስታውሳል። በኦሮሚያ ክልል ኦላን ከ2 እስከ 3 በወር ባለ ጊዜ ውስጥ ሙሉ በሙሉ አጠፋለሁ የሚል እቅዱ መክሸፉን ተከትሎ አጀንዳ ለማስቀየስ ብልጽግና የተጠቀመበት ነው ሲልም ይገልጻል። በሀገሪቱ የታጠቁ ኃይሎች በመንግስት ላይ ያሳደሩትን ተጽዕኖ ተከትሎ አገዛዙ አካባቢያዊ ግጭቶችን በመፍጠር ማህበረሰቡን በዛ ላይ የመጥመድ እንቅስቃሴ ላይ ነው ሲልም አትቷል። የነጻነት ሰራዊቱ ለዓለም አቀፉ ማህበረሰብ፣ ለአማራ የፖለቲካ ልሂቃንና የሰብአዊ መብት ተቋማትም ጥሪዎችን አስተላልፏል።
የብልጽግናው መንግስት ሹማምንት ወደ ትግራይ ክልል ርዕሰ መዲና መቀለ አምርተዋል። አቶ ጌታቸው ረዳም በይፋ የተጀመረውን የትጥቅ ማስፈታትና መልሶ ማቋቋም መርሃ ግብር በተመለከተ ተናግሯል። ከቀናት በፊት በመቀለ ከተማ 75,000 የቀድሞ የክልሉ ተዋጊዎችን ትጥቅ የማስፈታት፣ የማሰልጠንና የማቋቋም ተግባር ሲጀመር 320 የትግራይ ሰራዊት አባላት ትጥቅ አውርደው ማስረከባቸው ይታወሳል። ዛሬ ደግሞ የዚህ መርሃ ግብር ይፋዊ የጅማሮ ስነ ስርዓት የትግራይ ጊዜያዊ አስተዳደር ባለስልጣናት፣ የብልጽግናው ሹማምንት፣ የአፍሪካና አውሮፓ ህብረት ተወካዮች በተገኙበት ተከናውኗል። ወደ መቀሌ የተጓዘው የብልጽግናው ልዑክ በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የተመራ ሲሆን የደህንነት ሹሙ ሬድዋን ሁሴንና አብርሃም በላይንም ያካተተ ነው። የስምምነት ሂደቱ አፈጻጸምን የሚከታተሉና በመልሶ ማቋቋም ሂደት ውስጥ ገንዘብ ያወጡ የዓለም አቀፉ ማህበረሰብ ተወካዮችም ተገኝተዋል። በ2 ዓመት ውስጥ በሚከናወነው የቀድሞ ተዋጊዎች ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ተግባር ከ760 ሚሊዮን ዶላር በላይ በጀት መያዙ በቅርቡ ተነግሮም ነበር። የዛሬው የማስጀመሪያ መርሃ ግብርም ለውጭ ሀገር ዲፕሎማቶች እንዲያዩት ጭምር ለማድረግ ዓላማ ያለው ነው። በመቀለው ፕሮግራም ላይ ንግግር ያደረጉት አቶ ጌታቸው ረዳም የዲሞቢላይዜሽን ሂደቱ ለስምምነቱ አፈጻጸም የሚኖረውን ሚና ከግምት ውስጥ በማስገባት የምናደርገው እንጂም ስጋቶች ግን እንዳሉ ናቸው ብለዋል። አሁንም በርካቶች በመጠለያ ካምፖች ውስጥ ይገኛሉ። የክልሉ ሉዓላዊ ግዛቶች በሌሎች የውስጥና የውጭ ኃይሎች እንደተያዙ ናቸው። በዚህ ረገድ የአፍሪካ ህብረት የሚሆን የአውሮፓ ህብረት ተወካዮች ሚናችሁን እንድትወጡ ጥሪ ያቀርባለሁ ሲሉም አክሏል። የብልጽግናው ልዑክ የመሩት ጌዲዮን ጢሞቴዎስ በበኩላቸው ለመጪው ትውልድ ሰላምን እንጂ ጦርነትና ግጭትን እንዳናወርስ አብረን እንስራ ሲሉ ተደምጧል። የአሁኑ ተግባርም የሰላም በርን የሚከፍት ነው ብለውታል። የዲሞቢላይዜሽን ሂደቱ ሴት ተዋጊዎችን፣ አካል ጉዳተኞችንና በአደረጃጀት ውስጥ ያሉ አመራሮችን በማስቀደም ተፈጻሚ መሆን መጀመሩ ነው የተገለጸው። ኤርትራ በማዕቀቦች ወታደራዊ አቅሜ እንዲዳከም ተደርጓል አለች። ኢትዮጵያን ወራሪ ናት ያለው ሻዕቢያ የሚጣሉብንን ማዕቀቦች አሁንም መልካቸውን ቀይረው ቀጥለዋል ሲልም አሳውቋል። ሀገራት ፖሊሲዎቻቸውን እንዲቀይሩ ግፊት ለማድረግ የሚጣሉ የተናጠል ማዕቀቦችን በተመለከተ ጉባኤ በስዊዘርላንድ ጄኔቭ ሲደረግ በቪዲዮ መልእክታቸውን እንዲያስተላልፉ ከተጋበዙት ውስጥ የኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳሌህ ይገኙበታል። በዚህ ጉባኤ ላይ ባሰሙት ንግግርም ኢትዮጵያን ስሟን አንስተው በወራሪነት ጠቅሰዋታል። በፈረንጆቹ 2009 የተባበሩት መንግስታት ተገቢ ያልሆነም ማዕቀብ ጥሎብናል ያሉት የሻዕቢያው ሰውም በ2011ም እነዚህ ማዕቀቦች ተጠናክረው ቀጥለዋል ሲሉም አስታውሰዋል። እነዚህ ማዕቀቦች ደግሞ የኤርትራን ወታደራዊ አቅም በማዳከም ግዛታችን በኢትዮጵያ የቀድሞ ስርዓት እንዲወረርና ተይዞ እንዲቆይ አድርጎብናል በማለት ነው የተናገሩት። ከዚህ በተጨማሪ ማዕቀቦቹ ዓለም አቀፍ ግንኙነቶችን እንዳናደርግ፣ የውጭ ኢንቨስትመንትን እንዳንስብ፣ በዚህ የተነሳም የስራ ዕድል እንዳይፈጠር ምክንያት ሆነዋል ሲሉም ተናግረዋል። ያስመራው ሰው እነዚህ ማዕቀቦች በ2018 የኤርትራና ኢትዮጵያ እርቅ ወቅት ቢነሱልንም አሁንም ግን በኤርትራና መሰል ሀገራት ላይ የሚጣሉ ማዕቀቦች መልካቸውን ቀይረው እንደቀጠሉ ናቸው ብሏል። የተናጥል ማዕቀቦቹን በተቃወሙበት ንግግራቸው ዓለም ፍትሐዊ አይደለችም ሲሉም አማረዋል። በርካታ ጎረቤቶቹን የወረረው የሽብር ቡድኖችን በመደገፍ የሚታወቀው ዛሬም በጎረቤት ጦርነት ውስጥ ያሰለጠናቸውን ታጣቂዎች በማስገባት እየተዋጋ የቀጠለው የፕሬዝደንት ኢሳያስ አፈወርቂ አስተዳደር በቀድሞ የኢትዮጵያ ስርዓት የተወሰደብኝ ግዛቶች በአብይ አህመድ ምክንያት አስመልሻለሁ የሚል እምነት እንዳለው በተደጋጋሚ ከአልጀርሱ ስምምነት ጋር እያያያዘ በሚያወጣቸው መግለጫዎች ላይ ሲገልጽም ይስተዋላል። ብልጽግና ደሞዛቸውን የጠየቁ ከ60 በላይ መምህራንን አሰረም። ከሰሞኑ መሬታችንን አትንጠቁን ያሉ አርሶ አደሮችን ካሰረ በኋላ ከእያንዳንዳቸው 70,000 ብር መጠየቁም የሚታወስ ነው። ለጦርነት 10 ቢሊዮን ዶላርም ቢሆን አወጣለሁ ያለው፣ ለቤተ መንግስቱ ግንባታም ከ10 እስከ 15 ቢሊዮን ዶላር እያወጣ ያለው አገዛዙ ለመምህራን፣ ለሕክምና ባለሙያዎችና ሌሎችም ሰራተኞቹ ደሞዝ መክፈል አልቻለም የሚለው ዜና እንግዳ መሆን ያቆመ ጉዳይ ነው። ደሞዝ አጥተው ቤተሰቦቻቸው ተቸግረው የጠየቁ ሰዎችን በገፍ ማሰር ደግሞ አሁን አሁን እየተዘወተረ የመጣ ሆኗል። በደቡብ ኢትዮጵያ ክልል ኮሬ የሆነውም ይኸው ነው። በዞኑ ሳርማሌ ወረዳ ከፍላጎታቸው ውጭ ያለአግባብ ደሞዛቸው መቆረጡን የተቃወሙ ከ66 በላይ የሚሆኑ መምህራን መታሰራቸውም ታውቋል። የመምህራኑ ደሞዝ ከባለፈው ነሐሴ ጀምሮ መቆረጥ መጀመሩና እንዲመለስላቸው ጥያቄ ቢያቀርቡ ምላሽ አለማግኘታቸውን ተከትሎ የስራ ማቆም አድማዎች መደረጋቸውም ታውቋል። ባለቤታቸው መታሰሩን የገለጹት ወይዘሮ አስቴር አበበ የተባሉት ሴት ባለቤት የታስሮ ነው የሚገኘው፣ መንግስት ደሞዛችንን ይመልስ ብለን ብንጠይቅም እምቢ ብሎናል ሲሉ ተደምጧል። ይህንን ተከትሎ ባለቤታቸውን ጨምሮ የታሰሩ በርካታ መምህራን በፖሊሶች ድብደባ እንደተፈጸመባቸው ያሳወቁት ወይዘሮ አስቴር በድብደባው ቆስለው እስካሁን ድረስ ሕክምና ለማግኘት የተከለከሉ መምህራን መኖራቸውንም ጠቁሟል። በወረዳው መምህር የሆኑት አቶ ወረደ ዋኪሶ በበኩላቸው መምህራኑ ከደሞዛቸው ላይ እስከ 25% ያለ አግባብ መቆረጡን አስረድቷል። በዚህ ምክንያት መምህራኑ አቤቱታቸውን በመምህራን ማህበር አማካኝነት ለወረዳው ትምህርት ጽሕፈት ቤትና ለአስተዳደር ቢያቀርቡም ምንም የምታመጡት ነገር የለም፣ እኛ የላክናቸው ካድሬዎች ተስማምተው በመጡት መሰረት ነው ደሞዛችሁን የቆረጥነው የሚል ምላሽ እንደተሰጣቸው ተናግሯል። በእርግጥ የብልጽግናው መሪ ገና ወደ ስልጣን በመጡ ሰሞን ደሞዝ ስጠኝ እያለ የሚጠይቀኝ የመንግስት ሰራተኛ ባዶ ቋት ያለው ሀገር ተረክበን ኤርትራዊ ነው ወይንስ ኬንያዊ እያሉ ሲሳለቁ እንደነበር አይዘነጋም።
የደሞዝ ጥያቄ በየሴክተሩ የሚያነሱት ሙያተኞች ባዶ ቋት ያለች ሀገር እያወቀ የሚጠይቀው ኬንያዊ ነው፣ ኤርትራዊ ነው፣ ማን ነው የሚለው ጉዳይ ግራ ይገባኛል። ኢትዮጵያ በአደገኛ አዘቅት ውስጥ ልትወድቅ የነበረች ሀገር ናት። Economically የጀመርናቸውን ፕሮጀክቶች መጨረስ ሳንችል፣ የተበደርናቸውን ብድሮች መክፈል አቅቶን፣ ለሰራተኞቻችን ደሞዝ መክፈል የማንችልበት ደረጃ ነበርን አምና። ዘንድሮ ከውጭም ከውስጥም ከፍተኛ ብድር ቀንሰን 4% የበጀት deficit ቀንሰናል።
አሁን እሳቸው አበለጸኳት በሚሏት ኢትዮጵያ የደሞዝ ገንዘብ ጠፍቶ የቤተ መንግስትና ቅንጡ መናፈሻ ፓርኮች ግንባታም የድሮንና የጦር መሳሪያ መግዣ ቢሊዮኖች ግን እየፈሰሱ ናቸው። ከሰሞኑ በጅማ ዞን የእርሻ መሬታቸውን ተነጥቀው ለባለ ሀብቶች የተሰጠባቸው አርሶ አደሮች መሬታችንን አትንጠቁን ብላቸዋል በሚል ታስረው እያንዳንዳቸውም 70,000 ብር ከፍለው መለቀቅ እንደሚችሉ፣ ያንን ማድረግ ካልቻሉ ግን ወታደራዊ ካምፕ ውስጥ እንደሚላኩ እንደተነገራቸው መዘገባችን የሚታወስ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኦሬሽኒክ ሚሳኤል በብዛት እንዲመረት አዘዙም። የሰሜን ኮሪያው መሪ ኪም ጆንግ ኡን ደግሞ ለአሜሪካ የማይለወጥ ዲፕሎማሲ ብቸኛው መፍትሄ የኒውክሌር አቅማችንን ማጠናከር ነው ሲሉ ተደምጧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዲሱን የኦሬሽኒክ ባሊስቲክ ሚሳኤል በጅምላ እንዲመረት ትዕዛዝ መስጠታቸው ተገልጿል። ሚሳኤሉ በጅምላ እንዲመረት የታዘዘው በዚህ ሳምንት በዩክሬኑ ጦርነት ለመጀመሪያ ጊዜ በውጊያ ጥቅም ላይ ከዋለ በኋላ ነው። በክሬምሊን ከመከላከያ ሚኒስቴር አመራርና ከመከላከያ ኢንዱስትሪ ተወካዮች ጋር በተደረገው ስብሰባ ላይ ፑቲን እንደተናገሩት የኦሬሽኒክ ሚሳኤል ስርዓት የሩሲያ የቅርብ ጊዜ ወታደራዊ ግስጋሴዎች ማሳያ ነው ብሏል። የኦሬሽኒክ ሚሳኤል ለመጀመሪያ ጊዜ በውጊያ ጥቅም ላይ የሰጠው ባሳለፍነው ሐሙስ በዲኒፕሮ የዩክሬን የመከላከያ ተቋማትን በመምታት ነው። የጥቃቱ ኢላማ ከቀድሞ ሶቪየት ህብረት የተወረሰው የሚሳኤል መሳሪያዎችንና ሌሎች የጦር መሳሪያዎችን የሚያመርት የዩክሬን ትልቁ የመከላከያ ኢንዱስትሪ ተቋም ላይ ያነጣጠረ ነው። የሃይፐርሶኒክ ባሊስቲክ ሚሳይል እንደሆነ የሚነገርለት ይህ ሚሳኤል ከድምጽ በ10 እጥፍ ፍጥነት መጓዙ በሚሳኤል መቃወሚያዎች ለማክሸፍ አስቸጋሪም ያደርገዋል። 5000 ኪሎ ሜትር ድረስ የሚጓዘው የመካከለኛ ርቀት ሚሳኤል በደቂቃዎች ውስጥ አብዛኛውን አውሮፓና የአሜሪካ ምዕራባዊ የባህር ጠረፍ አካባቢን ማጥቃት የሚያስችልም ነው። የፑቲን ሁነኛ አጋር ሆነው እየተከሰቱ ያሉት የሰሜን ኮሪያው ኪም ጆንግ ኡን ደግሞም ለአሜሪካ የማይለወጥ ዲፕሎማሲ መፍትሄው የኒውክሌር አቅማችንን ማጠናከር ነው ሲሉ ተናግሯል። ኪም ከአሜሪካ ጋር ከዚህ ቀደም የተደረጉ ድርድሮች የዋሽንግተን ግትርና ጸብ ፈላጊነትን ያሳዩ ናቸው ሲሉ መናገራቸውንም የሀገሪቱ ቴሌቪዥን ጣቢያ ዘግቧል። ሰሜን ኮሪያ አሜሪካን መምታት የሚችሉ አህጉር አቋራጭ ባሊስቲክ ሚሳይሎችን ጨምሮ ድሮኖችና የአየር መቃወሚያዎችን ለእይታ ያቀረበችበትን አውደ ርዕይ የጎበኙት ኪም ጆንግ ኡን የሀገራቸው ጦር ለውጭ የደህንነት ስጋቶች ዝግጅቱን እንዲያጠናክርም አሳስቧል። ኪም ባለፈው ሳምንት ከወታደራዊ መሪዎች ጋር ሲመክሩም የፒዮንግያንግ ወታደራዊ የኒውክሌር ፕሮግራም ያለ ገደብ እንዲስፋፋ መናገራቸውን አሶሺየትድ ፕሬስ አስታውሷል። የሰሜን ኮሪያው መሪ 47ኛው የአሜሪካ ፕሬዝደንት እንዲሆኑ ስለተመረጡት ዶናልድ ትራምፕ እስካሁን በቀጥታ አስተያየት አልሰጡም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።